بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على إمام المرسلين نبينا محمد وعلى آله وصحبه أجمعين. إخوتي وأخواتي، السلام عليكم ورحمة الله وبركاته. من يسير على منهج السلف الصالح الصحيح، በሰለፎች በትክክለኛው ጎዳና ላይ የሚጓዝ የሆነ ሰው ዩብተላ ይፈተናል፣ ወዩሐቀር ይዋረዳል፣ ወዩضለል ጠማማ ይባላል፣ ወዩሀደድ የተለያየ ዛቻ ይዛትበታል። ይሄ ያለ ነገር ነው። ከመጀመሪያ ጀምሮ ሲመጣ የነበረ ነገር ነው። ኢዘን يحتاج منا إلى صبر፣ ትዕግስት ያስፈልጋል። ትክክለኛ በሆነው በሰለፎቻችን ጎዳና ላይ የሚጓዝ የሆነ ሰው لا بد أن يبتلى، لا بد أن يحقر، لا بد أن يضلل، لا بد أن يهدد. إذن هو يحتاج إلى صبر. صبر ያስፈልጋል፣ ትዕግስት ያስፈልጋል። አኺረት ዘማን ላይ በዲኑ ላይ ትክክለኛ በሆነው ዲን ላይ የሚጸና የሆነ ሰው كالقابض على الجمر ከሰል ማለት ነው፣ ፍም እንደመጨበጥ መሆኑ ግልጽ የሆነ ጉዳይ ነው። ለምን የሰዎች አዛ የሰዎች እውከት ይደርስበታልና። በተለይ من أهل البدع والمحدثات የቢድዓ ባለቤትና አዲስ ፈጠራ የፈጠሩ ከሆኑ ሰዎች የተለያዩ አደጋዎች ይደርሱበታል። ትዕግስት የግድ ነው፣ መታገስ አለብን። ኢማሙ አሕመድ የዘገቡት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ኢዛ አሐበ አላሁ ቀውመን ኢብተላሁ፣ አላህ ባሮቹን ሲወዳቸው ይፈትናቸዋል። ፈመን ሰበረ ፈለሁ ሰብር፣ አይ ነዓም፣ ወመን ጀዚዐ ፈለሁ ጀዛዕ። አደጋ ነው። ዒበሙ ጀዛ ማ ዒበሙ በላእ፣ ከአላህ ስብሓነሁ ወተዓላ ለሰዎች የሚሰጣቸው የሆነ ምንዳ ግዝፈት የሚኖረው እንደ በላኡ ግዝፈት ነው። ኢዛ ሰበረ ወሕተሰበ፣ ትዕግስት ሲያደርግ ከአላህ አጅር ሲጠይቅ ማለት ነው። በድል ላይ የሚከሰቱ መከራዎችን በትዕግስት መጋፈጥ አለብህ። ይበልጥ ማለት ነው ከዱንያ ጋር ትስስር ያላቸውን በትዕግስት መቋቋም እንዳለብህ፣ ይበልጥ ደግሞ በድል ላይ የሚመጣን መከራ በትዕግስት መቋቋም አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዩ الناس أشد بلاء ሲሏቸው قال الأنبياء ብለዋል። ثم الأمثل فالأمثل يبتلى الرجل على حسب دينه፣ በዲንህ ልክ ትፈተናለህ ማለት ነው። እንደ ዲንህ ጥንካሬ ትፈተናለህ ማለት ነው። ዲንህ ላይ ጠንካራ ከሆንክ ፈተናውም እንደዛው ነው የሚሆነው ማለት ነው። አይ ነዓም፣ ፈተና አይቀርም። ፈተና ያለነው ኢላ ቂያም ሰዓ የሚቀጥል ጉዳይ መሆኑን ሁላችንም ማወቅ አለብን። የሰለፎች መንሀጅ ደግሞ ለይሰ መፍሩሸን ቢልውሩድ፣ በጽጌረዳ የተፈረሸ አይደለም፣ አልጋ ባልጋ የሚሆን ነገር አይደለም። ወኢነማ ሁወ መሕፉፉን ቢልመካሪህ ወልመኻጢር፣ ባደጋ እና ከባድ በሆኑ በሚጠሉ ነገሮች የተከበበ መሆኑን ማወቅ አለብህ። የሰለፎቻችን ጎዳና ማለት ነው። ብዙ አዛ ይደርስብሃል፣ ሶብር ያስፈልግሃል፣ ሰባት ጽናት ያስፈልግሃል ማለት ነው። ከጌታ ስብሓነሁ ወተዓላ ጋር እስከምትገናኝ ድረስ ወአንተ ዐላ ሀዘ ልመንሀጅ الصحيح አሰሊም፣ ጤነኛና ትክክለኛ በሆነው መንሀጅ ላይ የምትጓዝ ስትሆን ማለት ነው። አላህ ጋር እስከምትገናኝ ድረስ ጉዳዩ ሶብርና ሰባት ያስፈልጋል፣ ጽናት ያስፈልጋል። ዱንያ ላይ ከተለያዩ ጥመት ሰላም ለመሆን በአኺራ ነዓም ከእሳት ለመዳንና ለማምለጥ ማለት ነው። አይ ነዓም፣ نحن يا إخوتي في زمن عز فيه المتبعون حق الاتباع لما كان عليه ሰለፉነ ሷሊሕ የነበሩበትን ጎዳና ሐቁን ትክክለኛውን የሚከተሉ ሰዎች ማለት ነው በጣም ውድ በሆኑበት ዘመን ያለ ነው። نحن يا إخوة وأخوات في زمن عز فيه المتبعون حق الاتباع ትክክለኛ የሆነውን ጎዳና የሚከተሉ የሆኑ ሰዎች ቁጥራቸው ዝቅተኛ በሆኑበት ዘመን ያለ ነው። نحن في زمن الغربة በዘመን الغربة ነው ያለ ነው التي أخبر عنها النبي صلى الله عليه وسلم حيث قال يأتي على الناس زمان الصابر فيهم على دينه كالقابض على الجمر رواه الترمذي وصححه الألباني። ይሄ ነው ጊዜ ይመጣል። በዚህ ጊዜ ውስጥ በዲናቸው ላይ የሚታገሱ የሚጸኑ ትክክለኛ በሆነው ዐቂዳ ላይ ትክክለኛ በሆነው መንሃጅ ላይ ሰለፎቻችን በተጓዙበት ዐቂዳና መንሃጅ ላይ የሚጓዙ የሆኑ ሰዎች በዲናቸው ላይ የሚጸኑ የሆኑ ሰዎች ልክ ጀምር ማለት ነው ናም ፍምን እንደ መጨበጥ የሚሆንበት ዘመን ይመጣል ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ያለንበት ዘመን ዘመነ አልጉርባ ነው። ወንድሞቻችንን በየትኛውም ቦታ ላይ አደጋ እየደረሰባቸው የሚገኙ ወንድሞቻችንን በትዕግስት መቋቋም አለባችሁ። ታገሱ፣ በዐቂዳቸው ላይ ጽኑ፣ በመንሃጃቸው ላይ ጽኑ፣ እንዳትፈ